ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዛሬም እንግዲህ አንድ አነጋጋሪ በሆነ መረጃ እንዲሁም ደግሞ እናንተን በሚመጥን ዝግጅት ነው የተገናኘነው። ውድ ቤተሰቦቻችን፣ ከዚህ ዝግጅት በጣም እንደምታተርፉ እምነቴ ነው። መረጃው ዶናልድ ትራምፕን የተመለከተ ቢሆንም እኛም ሀገር እንደዛ አይነት እንቅስቃሴ ስላለ ሁላችንም ይህንን ጉዳይ ነቅተን እንድንጠብቅና ጊዜያችንን እንድንዋጅ የሚያደርገን መረጃ ሆኖ ስላገኘሁት ነው ወደ እናንተ ላመጣው የወደድኩት። በጣም አስገራሚ መረጃ ስለሆነ ይጠቅማችኋል። አብራችሁን እንድትቆዩ ከወዲሁ በአክብሮት እንጋብዛችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ዶናልድ ትራምፕ በቀደምታ የግድያ ሙከራ እንደተደረገባቸው ይታወቃል። እሱን ተከትሎ በጣም በርካታ መረጃዎች እየወጡ ነው። አስገራሚም በጣም አስደንጋጭ የሚባሉ እንዲሁም አስቂኝ የተባሉ በጣም ብዙ መረጃዎች እየወጡ ነው ያሉት ማለት ነው። ውድ ቤተሰቦቻችን፣ ከእነዚህ መረጃዎች አንዱ ታዲያ የ prosperity gospel ወይም ደግሞ የብልጽግና ወንጌል አራማጅ ነኝ የሚል አንድ ሰው፣ ብራንድ ቢግስ የተባለ ሰው፣ ስለ ዶናልድ ትራምፕ በጣም በሚገርም ሁኔታ ከ3 ወር በፊት አካባቢ በኤክስ ገጹ ላይ ወይም ደግሞ በፊት ትዊተር በምንለው ላይ ማለት ነው አንድ መረጃን አጋርቶ ነበረ። ይሄ መረጃ ምንድን ነው የሚለው? ዶናልድ ትራምፕ ገና አልጨረሱም፣ ተመልሰው ይመጣል። እንግዲህ አሜሪካን ወደ ማስተዳደሩ ማለት ነው። አሜሪካንንም ወደ ተሻለ ብልጽግና ያስመነጥቃታል። በምርጫ ቅስቀሳ ወቅትም ትራምፕ በጥይት ይመታል። ከዚያ ግን ከዛ የግድያ ሙከራ በኋላ እንግዲህ ወይ ደግሞ ከጥይቱ በኋላ ትራምፕ ክርስቲያን ይሆናል፣ እኛን ይቀላቀለናል እያለ ነበረ። ይህንንም ልጥፍ እንግዲህ በተለይ ደግሞ ዶናልድ ትራምፕ ከተመቱ በኋላ በጣም በርካታ ሚሊየን ሰዎች በሰዓታት ተቀባብለውታል። Evangelist ኦች የተባሉት የእነሱ የብልጽግና ወንጌል ተከታዮች ደግሞ በደስታ ጮቤ እየረገጡ በጣም ሲያጋሩት ነበር ያንን ቪዲዮ ማለት ነው። ትራምፕ እነሱ እንዳሉት ወደዚህ ቡድን ወይም ደግሞ ወደ እነዚህ የ prosperity gospel ማህበረሰብ ይቀላቀላሉ ወይስ አይቀላቀሉም የሚለውን ነገር ጊዜ የሚያሳየን ቢሆንም እንቅስቃሴው ግን በጣም ነው የሚገርመውና ወደሳቸው ከመተኮሱ በፊት ነው እንግዲህ ይሄ ከ3 ወር ማለት ነው። ይሄ የግድያ ሙከራ ከመደረጉ ከ3 ወር በፊት ነው ይሄ ሰውዬ predict አድርጌያለሁኝ ብሎ የለጠፈው። ልጥፉ ሲታይም የእውነትም ወራቶች የቆየ ልጥፍ ነው ይሄ ልጥፍ ማለት ነው። እና በጣም በርካቶችን እያነጋገረ በጣም እያስገረመ ያለ ነገር ነው። ግን እውነታው ምንድን ነው? ከነዚህ ሰዎች ጀርባ እንግዲህ የተለያዩ ኃይላት እንዳሉ ነው የሚገለጸው። የግል ምልከታ አይደለም በነገራችን ላይ፣ ምክንያቱም እኛም ሀገር prosperity gospel ነን ብለው የሚያስቡ ሰዎች ታስታውሳላችሁ፣ ታላቁ አለት ሲፈረካከስ አየው እያሉ እኛ ቤተ ክርስቲያን ላይ የሚደርሰው መከራ አይታችኋል። አሁን አንዳንድ መጽሐፎች ላይ ያነበብኩት ምንድን ነው፣ አንድን ነገር ነገ ከነገ ወዲያ ማፈንዳት ሲፈልጉ ዛሬ ላይ ቀድመው ዜናውን ይጽፉትና ከዛም በኋላ ያንን አደጋ ልክ suddenly እንደተደረገ አድርገው ያወጡታል። የእውነትም ማለት ነው ዓለማችን ላይ ያለ ነገር ነው ይሄ ነገር። ቀድመው ይጽፉት ያዘጋጁትና ወዲያው ያወጡታል ያንን መረጃ ማለት ነው። ይሄንን የሚያደርጉ ማፊያ የሚባሉ ቡድኖችም አሉ በነገራችን ላይ። እና እኔ ለእኔ የሚሰማኝ ብቻ ሳይሆን መረጃውም የሚያሳየው ታሪኮችንም ስታገላብጡ የምታዩት በጣም እንደዚህ የሚደረጉ ነገሮች አሉ ዓለማችን ላይ ማለት ነው። ምክንያቱም እነዚህ ሰዎች ከመንፈስ ቅዱስ የእውነትም ከእግዚአብሔር ተልከው የሚናገሩ ሰዎች ናቸው ብለን ልናምን አንችልም፣ ሞኝነት ካልሆነ በስተቀር ማለት ነው። እና አሁን ይሄ ሰውዬም በጣም ነቅተን መጠበቅ ያለብን ምንድን ነው፣ ሃይማኖት ላይ በጣም ትልቅ እንቅስቃሴ ሊያደርጉ ይፈልጋሉ። በተለይ ደግሞ ኦርቶዶክስ ላይ በጣም በቃ እንቅስቃሴ አይታችኋል። ፑቲን እንኳን ምን ያህል እንደሚታገል ማለት ነው። እና በመላው ዓለም ላይ ኦርቶዶክስን የማጥፋት ዘመቻ ስላለ አሁን እነሱ እንደሚሉት እንግዲህ በቃ ትክክለኛ ቃል በቃል ነው እንግዲህ ይሄ ሰውዬ ሲናገር የነበረው። ገብታችሁ ቪዲዮን ብታዩት በጣም ነው የምትገረሙት። እና ይሄ ነገር የሚሆንበት ምክንያት አለ። ቀድሞ አሁን እነ ሲምፕሰን predict አድርገዋል እንደሚባሉት አይነት ማለት ነው። የጨለማው ማህበረሰቦች የሆነ ነገርን መምታት ሲፈልጉ በደንብ አድርገው የእኛን አእምሯችንን ያጥባሉ ማለት ነው። እነሱ ልክ ናቸው ብለው በእነሱ መስመር እንድንሄድላቸው ነው የሚፈልጉት ማለት ነው። እና እንዳውም ሲምፕሰንም በዚሁ አጋጣሚ ሲምፕሰንም ሰሞኑን አይታችሁ ከሆነ ማህበራዊ ሚዲያ ላይም በጣም ሲራገብ ነበረ። ዶናልድ ትራምፕ እንደሚሞት ሲምፕሰን predict አድርጓል ተብሎ ዶናልድ ትራምፕ ቀይ ከረባት አድርጎ የአስክሬን ሳጥን ውስጥ ሆኖ ዜና በሲምፕሰን ዜና ሲነገር ታይቶ ነበረ። ሲምፕሰን ግን ፕሮዲውሰሮቹም ሌሎቹም አዘጋጆች እኛ ይህንን ነገር አላደረግንም፣ ከኛ ጀርባ ሌሎች አቅም ያላቸው ኃይላት አሉ፣ እኛን እዚህ ቁልፍ ውስጥ ማስገባት ሲፈልጉ፣ እዚህ target ውስጥ ማስገባት ስለፈለጉ ነው ይሄን ያደረጉት። ሴራው ጽሁፉም ሆነ ቪዲዮ ሴራ ነው እንጂ እኛ አላደረግንም ብለው ነው ምላሽ የሰጡት ተጠይቀው ነበረ ማለት ነው የሲምፕሰን አዘጋጆች። እና ይሄ ሲምፕሰን እንግዲህ ተከታታይ ፊልም በፕሬዚዳንቱ እጩ ላይ የተካሄደው የግድያ ሙከራ ከዚህ በኋላ ነው የተሰራጨው፣ ይሄ የሲምፕሰን ምስል ነው ተብሎ። በተቃራኒ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ2024 እንደሚሞቱ ሲምፕሰን አልተነበየም ወይም ደግሞ ይህንን scene አልጻፍንም አልተቀረጸም ብለው አስተባብለዋል ወጥተው። ይሄ የአኒሜሽን ተከታታይ ስራ አስፈጻሚ ፕሮዲውሰር እንዳለውም ፕሮግራሙ ትዕይንቶች ናቸው ብለው መስመር ላይ የወጡ ወይም ቪዲዮዎች እየተንሸራሸሩ ያሉ ወይም ደግሞ የጽሁፍ ልጥፎች የውሸት ናቸው። የሚገመተው ትንበያ ልዩነቶችን በማህበራዊ ሚዲያ ላይ ቢያንስ ከ2017 ጀምሮ እንደሚታይ ይታወቃል። ስለዚህ ይሄ ውሸት ነው። ትራምፕ እንግዲህ ባለፈው ቅዳሜ ነው በበትለር ፔንሲልቬኒያ ውስጥ ለደጋፊዎቻቸው መድረክ ላይ ሲናገሩ የግድያ ሙከራ ተደርጎባቸው የተረፉት ማለት ነው። ከዛም በኋላ ነው ይሄ ዶናልድ ትራምፕ ሞቶ የሬሳ ሳጥን ውስጥ ተኝቶ ቀይ ከረባት አድርጎ ይታያል። እንግዲህ በርካቶችም ይሄ ነገር ውሸት ነው እያሉ፣ ትልልቅ ሚዲያዎችም በእርግጥ ውሸት ነው እያሉ በቀይ X እያደረጉበት እየታየ ነበረ። RIP ዶናልድ ትራምፕ ከ1946 እስከ 2024 ተብሎ የወጣው ተንቀሳቃሽ ምስልም ሆነ ደግሞ ሌሎችም የተጻፉ መረጃዎች ውሸት ናቸው እያሉ እያወጡ ይሄ ሴራ ነው እያሉ ነበረ ማለት ነው። እና እንግዲህ ወደ prosperity gospel ኡ ስንመለስ በጣም የሚገርም ነገር ነው። ማለት ዓይንህን ጨፍንና ላሞኝህ እንደሚባለው አይነት ነገር ነው ለእኔ የሚሰማኝ ማለት ነው። እና የእውነትም እግዚአብሔር አምላክ መንፈስ ቅዱስ ገልጾላቸው ቢሆን ኖሮና ትክክለኛ እኮ ሰው ቢሆኑ እሰየው። ግን እኔ አንድ ጥያቄ አለኝ። እንደው እናንተ ውስጥም ይሄ ጥያቄ ሊኖር ይችላል። የምርም ዶናልድ ትራምፕም ባለፈውም መረጃውን አድርሰናችሁ ነበር፣ ራሳቸው ግድያውን አቀናብረውታልም ይባላል አይደለም፣ እንግዲህ የባይደን አስተዳደርም ነው ይሄንን ያደረገው የሚሉም አሉ። በጣም በርካታ መላምቶችም አሉ፣ የሴራ ንድፈ ሀሳቦችም አሉ። እሳቸው ግን ይህንን ነገር ካቀናበሩ ወይም ደግሞ አሁን ይሄ prosperity gospel ኡ እንዲናገር እሳቸውም እጃቸው ካለበት የምርም ነፍሳቸውን አስይዘው የዚህን ያህል ርቀት ሄደዋል ወይ የሚለው ነገር በጣም ነው ጥያቄ የሚያሳድረው። ምክንያቱም እሳቸው ቢያንስ ዞር ቢሉ እንኳን፣ በጣም በጥቂቱ ቢንቀሳቀሱ እንኳን ያ ጥይት በግንባራቸው ነበር የሚገባው ማለት ነው። እና የዚህን ያህል እሳቸው ነፍሳቸውን አስይዘው እንኳን እዛ ጋ የግድያ ሙከራ ይደረግብኝ ብለው ሄደዋል ብዬ እኔ በግሌ ባላምንም በርካቶች ግን እሳቸውም ከዚህ ነገር ጀርባ አሉበት እየተባለ እየተነገረ ነው ያለው። እንግዲህ ይሄ ብልጽግና ወንጌል የሚባለው በነገራችን ላይ ይህንን ነገር ማጋለጥ ስላለብን ለእናንተም ደግሞ ነቅታችሁ እንድትጠብቁ፣ እያንዳንዱን ነገር ማመን እንደሌለባችሁና ለምን ማለት እንዳለባችሁ ነው ይሄ ዝግጅት እንግዲህ የሚጠቁማችሁ ማለት ነው። ብልጽግና ወንጌል እንዲሁ የእምነት ቃል Word of Faith ብለው የሚታወቀው አማኞች በመጽሐፍ ቅዱሳዊ የክርስትና እውነት ጋር እየተቃረነ እግዚአብሔር ክርስቲያኖችን የሚጠቀምባቸው ሆኖ ሳለ እግዚአብሔርን መጠቀሚያ እንዲያደርጉ የተነገራቸው ናቸው እነዚህ ሰዎች ማለት ነው። አሁን ልብ ብላችሁ ከሆነ በእኛም ሀገር ጨምሮ አሜን ይሁንልን ይደረግልን እንጂ የሚሉት ለምን አይሉም። በየቸርቹ የተሰበሰቡ ይሄን ያህል ሲኖትራክ ይኖርሃል ወይም ደግሞ ይሄን ያህል ከባንክ ይሄን ያህል ይገባልሃል ሲባሉ ለምን እንዴት አይሉም። ለምንድን ነው ስለ ምድራዊ ነገር ብቻ የሚነገረን ብሎ የሚጠይቅ ሰው የለም። አሜን የሚል ነው። እንደውም ፓስተር ቸሬ እንደተናገረው እንደውም ይሄ ይደረግላችኋል፣ እንደዚህ ወደ ውጭ ትሄዳላችሁ፣ ገንዘብ በባንካችሁ እንዲገባል ካልተባለ፣ ምስጋና ላይ ወይም አምልኮት የሚሉት ላይ ወይ ደግሞ ዝማሬ ላይ ራሱ ጭፈራ ከሌለው፣ በደንብ ሞቅ ደመቅ ካላለ እዛ church የእግዚአብሔር ቃል የሚነገር ከሆነ አይሄዱም ብሎ ነው ፓስተር ቸሬ ቃል በቃል እየተናገረው ማለት ነው። እና አሁን የተያያዘው ነገር ምንድን ነው? ወደፊት የሚያደርጉትን ወይ የሚያጠቁትን ተቋም ወይ የሚያጠቁትን ድርጅት ወይ የሚያጠቁትን ማህበረሰብ ቀድመው ይናገሩና ከዛ በሰሩት ሴራ ምክንያት ሄደው ይመታሉ ማለት ነው። ልክ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንደተደረገች አይታችኋል። አለቱ ሲፈርስ አየሁኝ ተብሎ ከዛ በኋላ ቤተክርስቲያናችን ያለችበትን ማጥ እያያችሁ ነው ያላችሁት። እና የእውነትም ይሄ ከእግዚአብሔር ነው ወይ ብላችሁ እንደው እዚህ እምነት ውስጥ ያላችሁም ሰዎች ልትመረምሩ ለምን ልትሉ ይገባል። አሁን የዶናልድ ትራምፕም እንግዲህ የግድያ ሙከራ ከ3 ወር በፊት ተተንብዮአል ተብሎ ነው ይሄ መረጃ የወጣው። ቃል በቃል ደግሞ በጥይት እንደሚመቱ ነው የተነገረው ማለት ነው። እና ይህንን የብልጽግና ወንጌልንም ይቀላቀላል ትራምፕ፣ አሜሪካ ወደ በለጠ ከፍታ ትሄዳለች ብሎ ነው ሲናገር የነበረው። እሳቸውም የግድ እንደሚመረጡ ነው ሲናገር የነበረው ማለት ነው። እና ይሄ የብልጽግና ወንጌል የእምነት ቃል ወይም የብልጽግና ስነ መለኮት መንፈስ ቅዱስ አማኞች የፈቀዱትን ሁሉ ለማስፈጸም የሚጠቅም አድርጎ ያስቀምጣል። ያ ማለት ምን ማለት ነው? አሁን እኔ ለምሳሌ 100 መኪና እንዲኖረኝ ከፈለኩኝ መንፈስ ቅዱስ ይረዳኛል 100 መኪና እንዲኖረኝ ማለት ነው። መጽሐፍ ቅዱስ የሚያስተምረን መንፈስ ቅዱስ አካል ያለው እንደሆነ፣ አማኞች የእግዚአብሔር ፈቃድ እንዲፈጽሙ የሚያስችላቸው እንደሆነ ነው የሚነግረን። እኛ የእግዚአብሔር ልጆች ነን፣ የእግዚአብሔር የእጁ ስራ ነን። እግዚአብሔር እኛን የሚጠቀምብን እንጂ እኛ እግዚአብሔርን መጠቀሚያ ማድረግ እንደሌለብን ነው መጽሐፍ ቅዱስ የሚነግረን። የብልጽግና ወንጌል በመጀመሪያ ቤተ ክርስቲያን ሰርጎ የገባ አጥፊ ስስታም አካላት ጋር በጣም የሚመሳሰሉ ናቸው። ገንዘብና ገንዘብ ብቻ ነው አላማቸውም እንቅስቃሴያቸው ማለት ነው። ቅዱስ ጳውሎስና ሌሎች ሐዋርያት እንደዚህ አይነት ኑፋቄ ከሚያስተምሩ ከሐሰት አስተማሪዎች ጋር ሲተባበሩ አላየንም ወይም አልሰማንም ወይም አልተጻፈም። አደገኛ የስህተት አስተማሪዎች ብለው ለይተው አወጧቸውና ክርስቲያኖችም እንዲሸሿቸው አጥብቀው ነው ያስገነዘቧቸው እነ ቅዱስ ጳውሎስ ማለት ነው። እና ገንዘብ የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ። እና ቅዱስ ጳውሎስ ስለ እንደዚህ አይነት ሰዎች ሲናገር ጢሞቴዎስን አስጠንቅቆታል። አንደኛ ጢሞቴዎስ ምዕራፍ 6:5 ላይ እንደገና 9:11 ላይ ታገኙታላችሁ። ይህም ማለት በተበላሸ አእምሮ እግዚአብሔርን መምሰል የፍላጎታቸውን የምኞታቸውን የሚያገኝበትን አድርጎ ለሚወስዱ ባለጠጎች የባለጠግነት ምኞት በወጥመድ ይጥላቸዋል ይለናል። ሀብትን ማሳደድ ለክርስቲያኖች እጅግ በጣም አደገኛ መንገድ ነው። ውድ ቤተሰቦቻችን እንደምታዩት ነው። ዛሬ ላይ መጽሐፍ ቅዱስ በእጃቸው ላይ እንኳን ይዘው church ከፍተናል ብለው የሚሉ ሰዎች የእግዚአብሔርን ቃል አንድ ሲናገሩ አታዩም። እግዚአብሔርም ከሚያስጠነቅቅበት ነገር አንዱ ገንዘብን መውደድ የክፋት ስር ሁሉ ነው ይላል። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል ቅዱስ መጽሐፋችን ማለት ነውና ባለጸግነትን ምሳሌነት ላለው ሕይወት ምክንያታዊ ግብ ቢሆን ኢየሱስ ክርስቶስ ከተለው ነበር። ይህንን ነገር ባለጸጋ መሆን፣ በጣም ሀብታም መሆን፣ ለምድር ነገር መልፋት ምክንያታዊ ግብ ቢሆንና ኢየሱስ ክርስቶስ ቢቀበለው ኖሮ ኢየሱስ ክርስቶስም ይህን ነገር ይከተለው ነበር። ነገር ግን እርሱ እንደዛ ሲያደርግ አላየንም። በምድር በተመላለሰበት ጊዜ ማለት ነው። የመረጠው በእርሱ ሀሳብ ምንም ስፍራ እንደሌለው ወይም ደግሞ ምንም ስፍራ እንደማይኖረው ነው ቅዱስ መጽሐፋችን የሚነግረን የእግዚአብሔር ቃል በማቴዎስ ምዕራፍ 8 ቁጥር 20 ላይ ማየት ትችላላችሁ። ደቀ መዛሙርቱም እንዲሁ እንዲያደርጉ ነው ያስተማራቸው። ከደቀ መዛሙርቱም ለሀብት ቦታ የነበረው ብቸኛ ሰው ይሁዳ እንደነበረ ልናስታውስ ይገባል። ውድ ቤተሰቦቻችን፣ እና በምኞት እንድንቃጠል ነው የሚያደርጉት። አሁን እነዚህ prosperity gospel የሚባሉ ይህንን ነገር የሚያቀነቅኑ ሰዎች ለምሳሌ አንድ ሰው እዛ church የሚሄደው ነገ ከነገ ወዲያ ቤት ይኖርሻል፣ ትዳር ይኖርሻል፣ እከሌን ታገኛለሽ፣ ከዛ አገር ለቀሽ ትሄጃለሽ፣ ይህን ያህል ገንዘብ በባንክሽ ይኖራል። በምኞት እንድንቃጠል ነው የሚያደርጉን። ቅዱስ ጳውሎስ ደግሞ መመኘት ጣዖትን ማምለክ እንደሆነ ነው የሚነግረን በኤፌሶን ምዕራፍ 5 ቁጥር 5 ላይ ማለት ነው። ለኤፌሶን ሰዎች ማንም የመመኘትን የኃጢአትነት ሐሳብ እንዳያቀርብ መመሪያ እንደሰጣቸው ቅዱስ መጽሐፍ ይናገራል። ኤፌሶን ምዕራፍ 5 ከቁጥር 6 እስከ 7። ብልጽግና እግዚአብሔር በራሱ እንዳይሰራ ይከለክለዋል። ማለትም እግዚአብሔር የሁለት ነገር ጌታ ባለቤት አይሆንም። ምክንያቱም እኛ እንዲሰራ እስካልፈቀድንለት ድረስ ሊሰራ አይችልም። እግዚአብሔር አምላክ እኛ አሳልፈን ራሳችንን ካልሰጠነው እግዚአብሔር በእኛ ላይ ሊሰራ አይችልም። ምክንያቱም ምርጫችንን ነው የመረጥነው ማለት ነው። እንደ እምነት ቃል አስተምሮ ለእግዚአብሔር መሸነፍ፣ በእግዚአብሔር መታመን አይደለም። እምነት የብልጽግና አስተማሪዎች ዓለምን የሚቆጣጠር መንፈሳዊ ሕጎችን የማምታታት ይሄ የስልታቸው ቀመር ነው ማለት ነው። የብልጽግና አስተማሪዎች በአጠቃላይ ማለት ነው። የእምነት ቃል ስም የሚያመለክተው ይህን እንቅስቃሴ የሚያስተምረው እምነት እኛ የምንለው ከምንታመነው ወይም ምንም አይነት እውነት ብንይዝ በልባችን እርግጠኛ ከሆንበት ከዛ ይበልጣል። በእምነት እንቅስቃሴ የተለመደ የተወደደ ቃል መልካምን ማወጅ ነው፣ positive confession ማለት ነው። እና ይሄ የሚያመለክተው ቃሎቹ በራሳቸው የመፍጠር ኃይል እንዳላቸው ነው። እኛ የምንናገረው የእምነት እንቅስቃሴ አስተማሪዎች እንደሚሉት ለእኛ የሚሆነውን ሁሉ ይወስናል ማለት ነው። የእኛ አዋጅ ከእግዚአብሔር ለመቀበል ከፈለግን ሁልጊዜ ያለመናወጥ መልካም ልንናገር ይገባል። እግዚአብሔርን ቃል ልንከተል ይገባልና እግዚአብሔርንም እነሱ ማስገደድ እንደሚችሉ የፈለጉትን ነገር እንደሚሰጣቸው ነው እዚህ prosperity gospel ውስጥ ያሉ የ prosperity gospel አቀንቃኞች፣ የብልጽግና ወንጌል አቀንቃኞች የሚናገሩት ማለት ነው። እና እንግዲህ ከዚህ እግዚአብሔር አምላክ ከነገረን የእግዚአብሔር እኛን ለመባረክ እኛ እንድንባረክም ችሎታ በእኛ እምነት እና ጠንካራነት ብቻ የተፈጠረ ሳይሆን ወደ እግዚአብሔር በመለመን፣ ወደ እግዚአብሔር በማንጋጠጥ፣ ወደ እግዚአብሔር ቀርበን በንስሐ እሱን በመለመን ነው እንጂ በእኛ ችሎታ የሆነ አንዳችም ነገር እንደሌለ ደግሞ መጽሐፍ ቅዱስ ይነግረናል ማለት ነው። እና አሁን እነሱ እየተንቀሳቀሱ ያሉበት ነገር ዓለምን በሙሉ በእነሱ ቁጥጥር ስር ማድረግ ስለሚፈልጉ ቁልፍ የተባሉ ሰዎችን በመምረጥ እኛም ሀገር አይታችኋል መቼስ እኔ ስም መጥራትም አይጠበቅብኝም ወይ እንደዚህ አይነት church ለከሌ እንደዚህ ብሎ ማለት አይጠበቅብኝም። ሁላችሁም ማህበራዊ ሚዲያ ዛሬ እጃችን ላይ ባለው ስልክ ዓለም ምን እየሆነች እንደሆነ ማየት እንችላለን። እኛም ሀገር ለከሌ እንጸልይለታለን ይላሉ። በጣም ቁልፍ የሆኑ ቦታዎች ያሉ ሰዎችን እየጠሩ ከሌ ይህን ያህል ዓመት ይገዛል፣ እንደዚህ ይሆናል፣ ጌታ ተናግሮኛል እያሉ ነው የሚውሉት የሚያድሩት።
ከዛ በኋላ ደግሞ ማጥቃት የሚፈልጉትን ጌታ ተናግሮኛል፣ ይሄ ነገር ይፈርሳል፣ በዚህ ጊዜ እንደዚህ ይሆናል ይላሉ። ይሄ የጨለማው ኃይላት እቅዳቸው ነው ማለት ነው። ስለዚህ ቀድመን ልንነቃባቸው ይገባል። የእግዚአብሔር የሆነ ነገር ከእግዚአብሔር የተላከ መንፈስ ቅዱስ ወይ መንፈስ ቅዱስ ገለጸልን ካሉ እነሱ እየሄዱበት ያሉት አቅጣጫ ሁሉ ላይ እንዳልኳቸው አይናችሁን ጨፍኑና ላሞኛችሁ ካልሆነ በስተቀረ ልክ ያልሆነ መንገድ ነው እየተጠቀሙ ያሉት። ስለዚህ ይሄ ነገር አሜሪካ ብቻ የሚቆም አይደለም፣ ወይ ዶናልድ ትራምፕን ብቻ የተመለከተ አይደለም። ነገም ከነገ ወዲያም እኛ ጋም የሆነ ነገር ቢመጣ ወይም ደግሞ አሜሪካ ይሄ ነገር ተከሰተ ቢሏችሁ ምንም ልትደነቁ አይገባም ውድ ቤተሰቦቻችን። እና እንግዲህ በዚህ መረጃ ላይ አናብዛባችሁ። ይህን ይመስላል ለዛሬ ያዘጋጀንላችሁ መረጃ። በዚህ ሀሳብ ላይ ያላችሁን አስተያየት ብትሰጡን ደስ ይለናል። የወደዳችሁትን መርጣችሁና አጥልላችሁ እንደምትወስዱ እምነታችን ነው። በቀጣይ መረጃ እስከምንገናኝ ቸር ቆዩን።